ፕሬዚዳንት ዶናልድ ትራምፕ ወደ አፍሪካ ሊመጡ ነው። አፍሪካ ተርበትብታለች። ቀጥተኛ ግንኙነታቸውን ከአሜሪካና ከጥቅሟ ጋር ብቻ ያስተሳሰሩት ዶናልድ ትራምፕ እነሆ ስልጣን ከተረከቡ 48 ሰዓታት እያለፋቸው ነው። ስልጣን እንደያዙ በአንድ ጊዜ በርካታ ፕሬዝዳንታዊ ውሳኔዎችን በማሳለፍ በአሜሪካ ታሪክ የመጀመሪያው ፕሬዝዳንት ለመሆን በቅተዋል። በምርጫ ማሸነፋቸውን ተከትሎም ትራምፕ ስልጣን ሲረከቡ ወደ 200 ፕሬዝዳንታዊ ትዕዛዞችን ለመወሰን ተዘጋጅቷል መባሉ ዓለምን አስገርሞ ነበር። እንደተገመተው ባይሆንም ሰውየው በማግስቱ ሰኞ ስልጣን በተረከቡ በሰዓታት ውስጥ ወደ 26 ፕሬዝዳንታዊ ውሳኔዎችን በማሳለፍ በአንድ ቀን ከፍተኛ ቁጥር ያለው ፕሬዝዳንታዊ አዋጆችን የፈረሙ ፕሬዝዳንት ተብለዋል። አውሮፓ ከዚህ በኋላ የአሜሪካን ጥላ አያገኝም፣ ራሱን ይጠብቅ፣ ፓናማ ካናልሽ ይነጠቃል፣ ግሪንላንድ የአሜሪካ ግዛት ትሆኛለሽ፣ ሜክሲኮ በአጥር የሁለት አህጉር ሰዎች እንሆናለን፣ ካናዳም 51ኛ የአሜሪካ state ብትሆኝ ይሻልሻል ሲሉ በውዝግብ የጀመሩት ትራምፕ አሁን ደግሞ ጨለማዋ አህጉር የሚሏትን አፍሪካን ሊረግጡ መሆናቸው ተሰምቷል። ምነው ትራምፕ ልበ ገዙ ወይንስ ምን ፈልገው ነው ወደ አፍሪካ የሚመጡት እየተባለም ይገኛል። የሪፖርተሩ ዮናስ አማረን ዝግጅት ዋቢ አድርገን እንመለከተዋለን። አብራችሁን ቆዩ። ከ2017 እስከ 2001 የአሜሪካ 45ኛ ፕሬዝዳንት የነበሩትና በዲሞክራቱ ጆ ባይደን ተሸንፈው ለ4 ዓመታት ዘመነ ስልጣናቸው የተቋረጠው ዶናልድ ትራምፕ እነሆ እንደገና በምርጫ አሸንፈው ሰኞ ዕለት 47ኛው የአሜሪካ ፕሬዝዳንት ሆነው ስልጣናቸውን ተረክበዋል። ከወዲሁ በርካታ አነጋጋሪ ውሳኔዎችን እያሳለፉ ነው። በመጀመሪያ የፕሬዝዳንትነት ዘመናቸው ትራምፕና አፍሪካ ጥሩ ግንኙነት አልነበራቸውም። አሁን ግን ትራምፕ አፍሪካን እንደ አዲስ ማሰባቸው እየተነገረ ይገኛል። ትራምፕ አፍሪካን በተመለከተ 54 አይነት ችግር ይጠብቃቸዋል እየተባለ ይገኛል። ከቻይና ጋር በገቡበት የንግድ ፉክክርና አሜሪካ እየገጠማት ነው በሚባሉት የንግድ ሚዛን መዛባት ተመርኩዘው ሀገራቸው ለረጅም ዓመታት ከሰሃራ በታች ላሉ የአፍሪካ ሀገራት ፈቅዳ የቆየችውን አጎዋ እየተባለ የሚጠራውን ከቀረጥና ታሪፍ ነጻ የሆነውን የንግድ ዕድል ትራምፕ አይሰርዙም፣ እንዲያውም ሊያራዝሙት ይችላሉ የሚሉ ግምቶች እየተሰሙ ይገኛል። ከዚህ ቀደም በሳህል ቀጠና የአሜሪካ ወኪል ሆነው ያገለገሉትን ጆን ፒተር ፋምን
አቦ ተወኝማ።
ከዚህ ቀደም በሳህል ቀጠና የአሜሪካ ወኪል ሆነው ያገለገሉትን ጆን ፒተር ፋምን የአፍሪካ ጉዳይ ረዳት